አንዳንድ ሰዎች ዘምዘም ባንክ መስራት ይቻላሉ። ባንክ እያልክ መስራት ትላለህ። ዘምዘም ምንድን ነው? ባንክ ነው። ልክ እንደ ንግድ ባንክ ነው። እንደ ሌሎች ባንኮች ነው። እነዚህም ባንኮች ለግድህ ታስቀምጣለህ። ወይላ ወለድ መጠቀም በምንም መልኩ አይቻልም። አማ ዘምዘም ባንክ እስላማዊ ባንክ ነው፣ ከሸሪዓ የሚጋጭ ነገር የለበትም ማለት ይህ ስህተት ነው። አትሳሳት። ዘምዘም ከባንኮች አንድ ባንክ ነው። አንድ ባንክ ነው። ለግድህ ضرورة ሆኖብህ ገንዘብ ማስቀመጫ ስላሌለህ ታስቀምጥበታለህ እንደ ማንኛውም። አማ እስላማዊ ነው ብለው ገና አንተን አክሲዮን ውስጥ ሊያስገቡ፣ ገና አንተን ሊነግዱብህ፣ በአንተ ገንዘብ ወስደው ወለዱን ሊያንቀሳቅሱ ያ ስራ ያ ሐራም ነው። ተጠንቀቁ። ዛሬ ሙስሊሞችን እየበዘበዙ ያሉ እነዚህ ዘምዘም ባንክ፣ ሂጅራ ባንክ በእስላማዊ ምንድነው ምሁሮች ታግዞ ይላል። ንግድ ባንክ እኮ ነው። ንግድ ባንክ ማስታወቂያን ብትሰሙ ሬዲዮ ላይ በእስላማዊ ምሁራን በታገዘ መልኩ እንሰራለን ይላል ንግድ ባንክ። ያ ወለድ ምንድን ነው? አስለን ዓለም ላይ ባንክ የለም። ዓለም ላይ ከወለድ የጠራ መጥራትም አይችልም። ይሄን ያዝ። መጥራትም የፈለገ እስላማዊ ቢለቀም መጥራትም አይችልም። የትኛውም ባንክ ብሔራዊ ባንክ ስር ነው። በል አንተ ሐዋላ፣ አሁን የመን አንዳንድ ወንድሞች ሲነግሩን ሐዋላ ቤቶች አሉ፣ ህጋዊ ናቸው። እዛ ሐዋላ ቤት ይሰራሉ በብዛት በብዛት ነው የሚሰሩት። ከዛ በኋላ ባንክን ቀይር ብለው ሲሏቸው አንደኛ ያስቀምጡባቸው መስፈርት ወለድ ይኖረው ካልሆነ አንሰጣቸውም። ባንክ የሚለው ፈቃድ ራሱ አይሰጥም። ይህ የታወቀ ነው። የትኛውም ባንክ የትኛውም ሀገር ላይ ብሔራዊ ባንክ ስር እሱ ነው ዋስትና የሚወስድለት። እሱ ላይ ተቀማጭ ብር ኖሮት ያ እንደፈለገ የሚገለባበጥ ነው። ከዛ በኋላ ደግሞ ይሄ ሸሪዓዊ ነው ብለው የሚያመጡልህ አሰራር ራሱ ከወለድ አይጠራም። እነሱ ግን በነዛ ዑለማ እሱ መጥፎ መካሪዎች ታግዘው አንተ በማይገባህ መልኩ ወለድ አድርገው ያመጡልሃል። ወለዱን ስሙን ቀይረው ያመጡልሃል። ለምሳሌ አንተ ሄደህ ብር ስትፈልግ ምን ይሉሃል? አሁን ለአንተ 1 ሚሊዮን ብር ሰጥተንህ 1,100,000 የዛሬ ዓመት የምትመልስ ከሆነ ምንድን ነው? ወለድ ነው። ማንም አይፈልግም። ማንኛውም ሙስሊም አይፈልግም አይደለም። ስለዚህ ምን ይሉሃል? አንተ ሄደህ ስትጠይቅ ምንድን ነው የምትፈልገው? እቃውን እንግዛልህ ይሉሃል። ብር አንሰጥህም። ጠይብ እኔ የምፈልገው ይሄን ማሽን ነው ትላለህ። አው ደግሞ ይሄን መኪና ነው የምፈልገው ትላለህ። ገበያ ላይ ያ መኪና 1 ሚሊዮን ብር ነው የሚሸጠው። ይሄን መኪና ነው ካልክ ባንኩ ምን ይላል? በቃ እኔ ይሄን መኪና እገዛልሃለሁ፣ ይሄን መኪና ስጥሃለሁ። ይሄን መኪና የዛሬ ዓመት ነው የምትከፍለው አይደለ? ብሩ የዛሬ ዓመት 1,100,000 ትከፍላለህ ብሎ ይጽፍብሃል። ታይ ምንድን ነው ያደረገው? አሁን ምንድን ነው ያደረገው? ወለድ እኮ ቀጥታ 1 ሚሊዮን ሰጥቶ 1,100,000 አትፈልግም አንተ በመስረቱ ወለድ ነው ትላለህ። ስለዚህ ምን ይልሃል? 1 ሚሊዮኑ ሳይሆን የ1 ሚሊዮን መኪና ሰጥህና 1,100,000 ይቀበልሃለሁ ይልሃል። ይሄ ግልጽ የሆነ ድሮ የተነቃበት ወለድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላ ተርተኪቡ መርተከበት የሁድ ፈተስተሂሉ ማ ሐረመ አላህ ቢአድነል ሒየል፣ አይሁዳዎች የተዳፈሩትን ነገር አትዳፈሩ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ሐራም ያደረገባችሁን ነገር በትንሽ ዘዴ ዘይዳችሁ ሐላል ታረጉታላችሁ። ይሄ ዘዴ ነው። አላህ ሐራም ያደረገውን ነገር ለመክፈል ልማዳ ሐላል አድርጎ ለመጠቀም። ከዛ በኋላ ቤቱም እንደዛ በል፣ መኪናውም እንደዛ በል፣ አሰራሩም እንደዛ በል፣ አላህን ፍራ አንተ። እነዚህ ባንኮች ላይ አክሲዮን አድርጎ መክፈት መጠቃቀም ይሄ ሐራም ነው። እስላማዊ ብሎ በእስልምና ስም አይነግዱም። ብርህን እዚህ ውስጥ የምታስቀምጠው ትጠየቃለህ። ከውጭ ይደውላሉ ብዙ ወንድሞች የሄዱ ያው ሐላል ያው እነዚህ ዑለማዎች ፈትዋ ሰጥተውናል ብለው እነዚህ ለነሱ እንደፈለጉ ፈትዋ የሚሰጡትን ለንግድ ባንክ ፈትዋ እየሰጡ እኮ ነው። የወለድ መሰረት የሆነው ማለት ነው። እሱ ራሱን የቻለ ባንክ ይሰራል። እኛ በሱ ስራ አይደለም የምንገባው። ግን እንደ ሸሪዓ ሸሪዓዊ አትበሉ፣ እስላማዊ አትበሉ፣ ስራ በሉ የራሳችሁ። ከዚያ በኋላ ያው ፈትዋ አለንና አንተ ና percent አክሲዮን መግባት ትችላለህ። 1,000 ብር ብታመጣ በ percent አንድ አክሲዮን። ከዚያ በኋላ አንተ ቤት ቁጭ ብለህ ባንክ ይሰራልሃል፣ ወለድ ይሰራልሃል፣ ብር ትርፍ ይመጣልሃል። ጠይብ የተቀመጠው የሚሰጠውን ብር ከሌላው ባንክ ጋር ያንቀሳቅሰዋል በወለድ። ጠይብ ሰው ሊጠይቅ ይችላል። እኛ አሁን እሺ ሌሎችንስ ባንኮች እየተጠቀምን አይደለም? ሌሎችን ባንኮች እየተጠቀምን ነው ለግድ።
ለደሩራ እሱም አስቀምጠን ወለዱን እንትን አንልም፣ አስቀምጠን ብራችንን በምንፈልገው ጊዜ እንወስዳለን። ግልጽ ነው አይደለም? ወለዱን አንቀበልም። ሁለተኛው ግን እኛ ለግድ እዛች ማስቀመጫ ስላሌለን ለዛ እናስቀምጣለን እንጂ እኛ የባንኩ አሰራር ሙሉ ሸሪዓዊ ብለን ነው ንግድ ባንክ የምንጠቀመው። አው ደግሞ ሸሪዓዊ ገና ሸሪዓዊ ብለን ገና አክሲዮን እዛ ውስጥ ከፍተን ዘምዘም ወላ ሂጅራ ምናምን እያሉ ኧረ በጣም ይገርማል። ማይወዱትን አረብኛ እኮ እየጻፉ ነው አሁን ሰውን ሙስሊሙን ብሩን ለማስመጣት ማለት ነው። ፈርዓል ዳሽን ባንክ፣ ባንክ ዳሽን ይላል በአረብኛ እኮ ነው። አይ ያለ አረብኛ ቀናቸው። አሁን እቺ ሽወዳ ሁሉም ሰው ያውቃታል። ሙስሊሞች እነዚህ ብር አላቸው፣ በጣም ብዙ ብር ያላቸው አሉ። የእነሱን ብር ደግሞ በአረብኛ ከጻፍን አጃጅለን እኛ ጋር እናስቀምጣለን። ፉክክር ነው። እናንተ ስራ እንሰራለን ስራ ብላችሁ ስሩ፣ በእስልምና ስም ግን አትነግዱ። ስለዚህ ተጠንቀቅ። አንድም እንደዚህ አይነት ቢባል ሳውዲም ይሁን የትም ይሁን እነዚህ አይነት አሰራሮች አስለን international አሰራር ነው። ያለ ወለድ ባንክ የለም። ሀታ ሸሪዓዊ ብለው ያመጡት አካሄድ ራሱ የራሳቸው ደፍተር ላይ ብታነበው በትክክለኛ ሚዛን በሰሂሁ ከዑለማዎች አቅዋል በደሊል ብትመዝነው ወለድ አለው አው ብልሽት አለው ስሪቱ። ደግሞ ማን ነው ዘምዘም ባንክ ዛሬ ፈትዋ ይሰጠናል? ስንት ዑለማዎች፣ ስንት ሰለፎች፣ ስንት ትልልቅ ዑለማዎች ፈትዋ ያልሰጡበትን ዛሬ ባንክ ፈትዋ ይሰጣል። አንተ ሸሪዓዊ እኮ ነው እና ግባ ለምን ይለዋል በየቦታው እየመጡ ቤት። አሁን እናንተ ሸሪዓን ለማስፋፋት ነው የጨነቃችሁ። እናንተ የጨነቃችሁ ሰው ለማብዛት ከነዛ ባንኮች ተፈካክራችሁ የራሳችሁን ማብዛት ነው። ስለዚህ ተንቢህ ማድረግ መናገር ያስፈለገው ይሄ በጣም ስለበዛ ነው። ከመብዛቱ የተነሳ ሰዎች ራሱ ቀላል ነገር መሰላቸው። ሀታ ወንድሞች እስኪረባበሹ ድረስ ይይዟቸዋል። ወላሂ እንዲህ እኮ ፈትዋ ጠይቀናል፣ ይሄ ሼክ ፍላን አታውቀውም ይሉታል። እከሌ ሼክ አታውቀውም አለው እኛ ጋር አክሲዮን፣ ያኛው ሼክ እኛ ጋር አለው ና ግባ ብሎ ምስኪኑን ማንም ይግባ፣ አንተ ግን ተጠንቀቅ። ሁሉም ደግሞ አልሐምዱሊላህ አዋሞችም ማንኛውም ሙስሊም ያውቃል ይሄ ስሪት ከእንደዚህ አይነት ተግባር እንደማይጠራ። በመሰረቱ ወለድ ይሄ አስቸጋሪ ነገር ነው። አይደለም ባንኮች ከወለድ ሊጠሩ፣ አንተ እንኳን ብር ዝውውር ላይ ካለህ ከወለድ መጥራት ይቸግራል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል። ቃለ ፈኢነ ቃለ ማዛ አብዋቡ ሪባ 63 ባበን للربا 63 بابا أدناها كأن يأتي الرجل أمه زيادة። ነቢዩ ሰለላሁ ዐለይሂ ወሰለም ለሪባ ለወለድ አሉ 63 መግቢያ በር አለው። አሁን 63ቱን በር አውቀው ነው ታውቀዋለህ? 63 መግቢያ አለው። ትንሹ አንድ ሰው እናቱን እንደመገናኘት ነው አሉ። ምን ማለት ነው? ይሄ ከባድ ነገር ነው። ተጠንቀቁ፣ አላህን እንፍራ። ይሄ ወለድ ብር እሳት ነው። ما ازداد أحد من الربا إلا كان آخر أمره إلى قلة አሉ። አንድ ሰው ከወለድ አያበዛም መጨረሻው ወደ ማነስ ቢሆን እንጂ አሉ። ይሄን የተጀመሩት ወለድ ውስጥ የገባ ሰው ያንሳል። ወላሂ አላህን ሊፈሩ ይገባል። ዱዓቶች፣ አሁን አስተማሪዎች፣ አው ደግሞ ራሳቸውን አዋቂዎች የዲን አውቀው ያስቀመጡ አድርገው ያስቀመጡ በየቦታው ለሙስሊሞች እንዴት ወለድን እንዳግራሩላቸው አንዳንድ ቦታ ላይ ግባ፣ በቃ ተቸገር፣ ግባ፣ ስራ፣ ቤት ገንባ፣ እንዲህ አርግ፣ በዚህ ዘዴ አርገህ በወለድ ትከፍላለህ ይሉታል። ሙስሊሞች በጣም የሚጠሉት ወለድ ከድሮ እንኳን የእስልምና መገለጫ ነው። ሙስሊም ወለድ አይበላም፣ ኸምር አይጠጣም ሙስሊም። ይህ የታወቀውን ነገር እንኳን ቀስ በቀስ በዘዴ እያሟሙ እንዲያረጉ ዘዴ እየፈጠሩ ወደ ሐራሙ ወደ ሲያስገቡ ታያለህ። ተገደሃል፣ አስቀምጥ፣ ግድ ነው፣ አላህ ዘንድ ዑዝር አለ። ከዛ ውጭ ግን ገና አንተ አክሲዮን ልትሆን ገና እነሱ የሚሰሩበትን ብር አንተ ልትገባ ገና ለገና የአንተ ገንዘብ እሳት መንቀሳቀሻ ሊሆን ግን አላህን ፍራ፣ ተጠንቀቅ። እዛ ውስጥ የሚሰሩት ራሱ አላህ ይጠይቃቸዋል። ሁሉም ሀታ የወለድ ነፃ የሚለው ቦታ የሚሰሩት አላህ ፊት ይጠየቃሉ። ያ ብር እኮ ሐራም ነው። ይሄን ብር እስቲ ከወለድ ነፃ የሄደውን ብር አንተ ያስቀመጥከውን ብር መልሰው ነው የሚሰጡ። አንተ ብር በጣም ይደሰቱብሃል ስትሰጣቸው፣ ወስደው ይሰሩበታል፣ ያንቀሳቅሳሉ፣ በፈለግከው ሰዓት ይሰጡሃል። ስለዚህ እወቅ፣ አንተ ከወለድ ነፃ ብለህ ብታስቀምጠው ወለድ እንደሚሰራበት እወቅ። ግን መሄጃ ካሌለ ብር ይሆናል ብዙ ብር ግድ ከሆነብህ አስቀምጥ፣ ካልሆነ ግን ሌላ መፍትሄ ብትፈልግ ራሱ።